ሀይሚ ብሩክን ጓደኛውን እንግዲህ ቤቷ ውስጥ ጠርታ ክላሳ ውስጥ አስቀምጣ prank ባደረገችው ነገር ላይ አቤት ብቃት፣ አቤት challenge! በጣም በጣም ነው ያስገረመችኝ ብቃቷ ሀይሚ ማለት ነው። ሀይሚ ለካ እንደዚህ ትችያለሽ። በእውነት እኔ በጣም ነው የተገረምኩት፣ በጣም ነው የተደነኩት። እንዴት አይነት ብቃት ነው! እንዴት አይነት challenge ነው! በሩን ከፍቶ ሲመጣ የነበረው የነበራት reaction ማለት ነው። የነበራት reaction ሙሉን ይዤላችሁ መጥቻለሁ guys። በሌላ በኩል ደግሞ እንግዲህ ኢንጂነር መጋቢ ዘአማኑኤል እንግዲህ በሚስቱ ጉዳይ ላይ መልስ ሰጥቷል ማለት ነው። በሚስቱ ጉዳይ ሚስትም እንደገባ አምኗል ማለት ነው። አንዷም እህታችን እንግዲህ ስለ ፖርኖግራፊ የምትናገርበት፣ ስለ ዝሙት የምትሰብክበት ማለት ገና ልጅ ናት፣ ግን ይህን ሁሉ ነገር እንዴት አውቃ ነው የሚለውን እስኪ አብረን እናያለን። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ በብዙ ነገሮች ወደ እናንተ ከች ብያለሁ ማለት ነው። የመጀመሪያውና ዋነኛው ብሩክና ሀይሚ በሰሩት፣ ሀይሚ እንግዲህ ብሩክን prank ባደረገችው ሁኔታ ላይ እንግዲህ የነበራት reaction ይዤላችሁ መጥቻለሁ። በሌላ በኩል ደግሞ እንግዲህ ዘአማኑኤል ኢንጂነር ራሱን እንግዲህ መጋቢ ብሎ የሚጠራው ኢንጂነር ዘአማኑኤል እንግዲህ ስለ ሚስት ጉዳይ መልስ ሰጥቷል ማለት ነው። ይህንን በሰፊው እጥር ምጥን አድርጌ ይዤላችሁ መጥቻለሁኝ። አብራችሁ እስከ መጨረሻ ቆዩ። ቪዲዮን ስትጀምሩ ታዲያ like፣ share ማድረጋችሁን እንዳትረሱ። በጣም ወሳኝ ነገሮችን ይዤላችሁ መጥቻለሁ። እንግዲህ ኢንጂነር ስለ ሚስቱ ብዙ ነገሮችን አምኗል ማለት ነው። ያው መጀመሪያ ላይ እዛ ቀርቦ እንዳየነው አቢባም እንግዲህ ይቅርታ በጠየቀችበት time ላይ በእሷ በእውነት በጣም ደስ ብሎናል፣ ኮርተናል። ነገር ግን አሳ ጎርጓሪ ዘንዶ ያወጣል ይባላል። አሳ ጎርጓሪ ዘንዶ ያወጣል እና ብዙ ነገሮች እውነት ስለዚህ ስናገር በጣም እያፈርኩ እየተሸማቀቅኩኝ ውስጤ እየተሸማቀቀ ነው። መለስበታለሁ። በነገራችን ላይ ሀይሚና ብሩክ እስከ ዛሬ አይቻቸው አላቅም። የሚገርመው ማለት ነው አይቻቸው አላቅም። በብዙ እንዲህ ተቆራርጦ የሚመጣው ነው እንጂ አይቻቸው አላቅም ነበረ። ነገር ግን አሁን ሳያቸው ብሩክን እንግዲህ ጓደኛውን ቤቷ ውስጥ ጠርታ ክላሷ አድርጋ እንግዲህ ልብሱን አውልቆ ቤት ነው ያደረ ያለችው፣ ከቤት ነው ያደረው፣ ከዚህ ነው እዚህ እኔ ጋ ነው ያደረው በምትልበት በሩን ከፍቶ በሚገባበት ሰዓት የነበራት እንቅስቃሴ የነበራት reaction እመኑኝ በቃ እኔ እንደዚህ አይነት ብቃት አይቼ አላውቅም በህይወቴ። እንደዚህ አይነት ብቃት እንግዲህ ፊልም የሚሰሩ ሰዎች ብዙ ሰዎችን አውቃለሁ፣ ብዙ ሰዎችን አያለው። በቃ ብዙ ጊዜ screen ላይ የተሰጣቸውን ጽሁፍ ያን ነው በቃ በብዛት ብዙ ጊዜ ያን ጊዜ ወስደው ጊዜ ሰጥተው በደንብ አጥንተውት ምናምን ነው ያን ነው የሚተውኑት። እች ግን የነበራት ብቃት የነበራት reaction የእጇ እንቅስቃሴ ብድግ ቁጭ የምትልበት እሱን የተቀበለችበት ሰላም ብላ እንደገና ደግሞ ልጁ ከመኝታ ቤታቸው እንግዲህ ከመኝታ ክፍሏ ሲወጣ የነበራት reaction በጣም የሚገርም የሚገርም ብቃት ነው። በእውነት ሀይሚ ትችያለሽ። እንደዚህ እስከዛሬ ጠብቄ አላቅም። እንዳልኳቸው እኔ ብዙ ጊዜ አይቻቸው አላቅም፣ ግን ሀይሚ የምርም ጀግና ናት። ሀይሚ የምርም ትችላለች። እናንተ የነበራት reaction በቃ እንዴት ልበላችሁ። እች ልጅ ግን ወደ ፊልም ዓለም ተቀላቅላ ፊልም ብትሰራ በጣም ቆንጅዬ ናት፣ ልዕልት ናት፣ እውነት ለመናገር ማለት ነው። እና ፊልም ብትሰራ የሚገርም የሚገርም ብቃት ያላት ልጅ ናት። በጣም የሚገርም ማለት ነው። እና ብዙ አሁን ተዋናዮች ብዙ ወደ ሚዲያ መጥተው አሁን እያየናቸው አፍላ ፍቅር ላይ የነበሩት ተዋናዮችን አሁን እናያቸዋለን። እንግዲህ ቲክቶክ ላይ የሚሰብኩን ነገር የሚያሳዩን reaction በጣም የሚያስጠላ የሚደብር ብዙ ብዙ እንዲያውም ብሽሽቅ አይነት ነገር አብዛኞቹ አሁን ለምሳሌ አፍላ ፍቅር ላይ በተለይ ብሽሽቅ የሚመስል ነገር አብዛኛው ደግሞ በእምነት ብሽሽቅ አይነት ነገር የሚሰሩት ነገር በጣም በጣም የሚያስጠላ የሚዘገንን ነገር ነው። ግን አፍላ ፍቅርን ለምን ሰፍ ብሎ ሰው እንደሚጠብቀው አላውቅም። ግን እኔ አፍላ ፍቅሮች እንዳለ ተዋናዮች ሳያቸው ብሽሽቅ ቲክቶክ ላይ እንግዲህ ብሽሽቅ ሲሰሩ ነው ማያቸው እና ይቺ ግን ከዘር ከሃይማኖት ከሁሉ ነገር ጽድት ያለ ደግሞ የምትሰራው ነገር በጣም አስገራሚ ነው የምላቸው። በጣም የሚገርም፣ በጣም ትልቅ talent ያላት ልጅ ናት። እና ፊልም የምታሰሩ ሰዎች ብታሰሯት ደግሞ more የበለጠ በቃ እኔ ምን እንደምላቸው አላውቅም። በጣም አስገርማኛለች። ነገራችን ላይ እንግዲህ እንዳልኳችሁ በሌላ በኩል ኢንጂነር ዘአማኑኤል እንግዲህ በጣም እያፈርኩኝ እየተሸማቀቅኩኝ ነው ስለሱ ማወራው ማለት ነው። ምክንያቱም በአንዴ ሰይጣንም ጻድቅም ሊሆን አይነት ነገሮች ነው እየተሰሩ ያሉት። እውነት ለመናገር በጣም ምንድነው በጣም እያስጠላ የማወራው አንድ የቤተ ክርስቲያን ልጅ ነኝ፣ አንድ መምህር ነኝ፣ አስተማሪ ነኝ፣ አንድ አዋቂ ነኝ የሚል ሰው በዚህ ደረጃ ወርዶ ተፈጥፍጦ እንደማየት የሚያስጠላ የሚደብር ነገር የለም በህይወታችሁ ላይ ማለት ነው። እና መጀመሪያ እንግዲህ አስታርቃለሁ በሚል ነገር ነው እንግዲህ ወሽመጤ ተበጠሰ የምናውቀው እንግዲህ ባለትዳሮች እነሱ ለማስታረቅ በተደረገው ነገር በተደረገው ሂደት ነው እንግዲህ ይሄ ሁሉ ነገር የመጣው። እኔ ድስት የለኝ ሞግድ የለኝ ብሎ ሲጀምር ነው። ከዛ ደግሞ እንግዲህ የእኛ ሕዝብ ታውቁታላችሁ አሳ ጎርጓሪ ነው እና ጎርጉረው ከየትም ከየትም ፈላልገው እንግዲህ ሚስት ልትሆንም የነበረችውን ሚስትም የሆነችውን የሰርጋቸውንም ሳይቀር እንግዲህ ከየትም ከየትም ፈልገው አምጥተዋል። የእኛ ሰው እኮ አይናገር፣ የእኛ ሰው ከኢትዮጵያ ሕዝብ አፍ አትግቡ፣ ከገባችሁ በጣም ከባድ ነው። ደግሞ ግን በማይቀለድ ነገር በማይዋሽ ነገር እንዴት ሰው እንዴት በስርዓተ ቤተ ክርስቲያን ለዛውም በተክሊል አግብቶ አላገባውም ብሎ ይክዳል? እንዴት በአንዴ ሰው ጻድቅም ኃጢአተኛ መሆን ይችላል እንዴ guys? እንዴት ነው ነገሩ? እኔ ምንም ሊገባኝ አልቻለም። እውነት ለመናገር በጣም በጣም ነው ያፈርኩበት፣ በጣም ማለት ነው። ደግሞ ወላዲት አምላክ አትለመኔ ብሎ እስከ መማል ድረስ እኔ ሎቱ ስብሐት እኔ አላቅም። ብቻ ምን አይነት ነገሮች ነው እየተደረጉብን ያለ ነው? ምን አይነት ነው እየሆነ ያለው ነገር ግን ገብቷችኋል እንዴ guys? እንዴት ወላዲት አምላክ አትለመኔ አንድ የሚያውቅ ሰው እንዴት ወላዲት አምላክ አትለመኔ ብሎ በዛ ልክ ሊምል ይችላል? እንዴት አሁን ነገሩ ምን መሰላችሁ? ገንዘብ አብዝቶ እኔ ገንዘብ አብዝቶ የሚመኙ ሰዎች አብዝተው ፍላጎታቸው ከሀገር መውጣት ገንዘብ የሆኑ ሰዎችን ልትፈሯቸው ይገባል ብዬ የምናገረው በተደጋጋሚ በምክንያት ነው። ምክንያቱም ደግሞ አሁን እሱ ሚስቱን አምኗል ማለት ነው። ሚስቱን አዎ አግብቼ ነበረ፣ ነገር ግን እማልወደውን እማልፈልገውን እማላፈቅረውን ሰው ጋር ኑር ተብዬ ልገደድ አልችልም። So ተጋብተን ነበረ፣ ግን እኔ ባልጠበቅኩት እኔ ባልፈለግኩት ከማላፈቅረው ሰው ጋር ነው ሁኔታ ባልኩት ይላል። እንግዲህ በሰዎች ተገፋፍቼ እንደማለት ነው። ያው በቤተሰብ በሰዎች ተገፋፍቼ ነው ይህን ትዳር ያቋቋምኩት ይህን ትዳር የያዝኩትን አይነት ነገሮች ነው እየተናገረ ያለው። በቀጥታ ቃል በቃል መናገር ባይፈልግም ማለት ነው። ግን አንደኛ የማይፈልገውን ሰው በተለይ ደግሞ እንደዚህ አይነት በስርዓተ ቤተ ክርስቲያን ሲሆን ይሄ ድንቁና ድቁና ያላቸው ሰዎች ይሄ መምህር የሆነ ሰው በጣም ጥንቃቄ ወስዶ በቤተሰብ በብዙ ነገሮች ነው ትዳር የሚይዙት እንጂ ዘው ብለው እንዲያገኙትን ሰው ለራሱ ሚዲያ ላይ ያወቁትን ሰው የትዳር አጋራቸው አድርገው አይመርጡም። ምክንያቱም ብዙ ነገሮች ስላሉ ያልገባው ሰው ጋር ለመኖር በጣም አስቸጋሪ ስለሆነ። ግን ይሄ ምንድን ነው የሆነው? ካገባ በኋላ እንግዲህ ከሀገር መውጣት ወደ አሜሪካ የሚናፍቃችሁ ሰዎች፣ ገንዘብ የሚናፍቃችሁ ሰዎች እስኪ ስሩና በራሳችሁ ተለወጡ። በእውነት በጣም ነው የምታቅለሸልሹት፣ በጣም ነው የምዘገንኑት። ሰርታችሁ በራሳችሁ እንዴት ሰው መቀየር ያቅተዋል? በራሱ እንዴት ተፍጨርጭሮ አሜሪካን ከሆነ የሚናፍቀው በራሱ ተፍጨርጭሮ እንደምንም አፈርልሶ መሄድ አይችልም እንዴ guys? የግድ የሆነ ሰው ይዞት መሄድ አለበት? የግድ በስርዓተ ቤተ ክርስቲያንን ማዋረድ አለበት? የግድ ራሱን በነገራችን ላይ አንድ ግለሰብ ቤተ ክርስቲያንን ሊወክል አይችልም። እኔ እኔን ነው ልወክል የምችለው። እኔ ቤተሰቦችን መወከል አልችልም። ለምሳሌ እኔ ጋጠወጥ ስርዓተ ቢስ ብሆን እኔ ነኝ ስርዓተ ቢስ የሆንኩት፣ ቤተሰቦቼ ስርዓተ ቢስ አይደሉም። So አሁን ይሄ እንደነዚህ አይነት ሰዎች ቤተክርስቲያንን ያሰድባሉ። አሁን እነዚህ እንግዲህ ቪዲዮቸው እየተቆራረጠ ይሄው ቤተክርስቲያን ይሄው እንትን እየተባለ የሚ post ነገሮች አሉና ይሄ እውነት ለመናገር መቆም አለበት ብዬ አስባለሁ። መቆም አለበት። ይሄ ማንም ግለሰብ ተነስቶ የራሱን ሀሳብ፣ የራሱን እርምጃ፣ የራሱን ጥቅም በሚያራምድበት ሰዓት ቤተክርስቲያን የምትነሳ የምትወቀስበት ምንም አይነት ምክንያት የላትም። ቤተክርስቲያን ይህን ስለማታደርግ፣ ቤተክርስቲያን ይህን ስለማታስተምር ማለት ነው። እና አሜሪካ ለመሄድ የነበረው ናፍቆት እንግዲህ ሚስቱን እንዲክድ አድርጎታል ማለት ነው። በዛ ሰዓት በሰዓቱ የሚያወራት የሚጀናጀናት አሜሪካ ልትወስደው የነበረ ልጅ ስለነበረች እንግዲህ ሚስት የለኝም ብሎ ከዛ እንግዲህ የገብርኤልን ግብር የበላ ለፍልፍ ለፍልፍ ሄደዋል ይባላል እና ዝም ብሎ እንዲሁ እንዲህ ሲያስለፈልፈው እንዲያው እግዚአብሔር እውነቱ ይውጣ ተጋለጥ ውደቅ ሲለው እንግዲህ ከዛ ላይ ወጥቶ ለፍልፏል ማለት ነው። እንግዲህ የፍቅረኛውን voice ም ከዘሩፋኤል የሚባል TikToker፣ ዘሩፋኤል መሰለኝ I think፣ እንግዲህ እሱ ያመጣው የፍቅረኛው ሲያወራት የነበረው ልጅ voice አለ ማለት ነው። እሱ ጋር እንግዲህ የምትለው እሷ ምንድን ነው፣ ለምንድን ነው አላገባውም ብለህ ካድክ ስትለው እንግዲህ አንድ አውርተዋል፣ አንድ አጀንዳቸው ውኛለሁ። ስለዚህ የሚቀየር ነገር ስለሌለ እኔን ብቻ አመኘኝ ነው የሚለው። አይ እንደው ፍጥጥ ያለ ድርቀት ማለት ነው። ፍጥጥ ያለ ድርቀት። ሰው በዚህ ልክ እንዴት ራሱን ይሸውዳል guys? እንዴት ሰው በዚህ ልክ እንዴት እንዲህ እኛ አይናችን እያየ no አይናችን እያየ ነጭ ሆኖ አይናችን እያየ ነጭ እውነት እያየ no ይሄ ነገር ጥቁር ነው፣ በቃ እናንተ አይታያችሁም እኔ ብቻ ነው የሚታየኝ ማለት ምን ማለት ነው guys? በእውነት እኔ በዚህ ደረጃ አልጠበቅኩትም። እኔ እውነት ለመናገር ሲያስታርቃቸው በጣም ደስ ብሎ የነበረ በእንባ ማለት ነው፣ ቃሉን እየሰበከ በቃ ምን እንደምላችሁ አላውቅም። ብቻ እግዚአብሔር ልቦና ይስጣችሁ። እንግዲህ ሚስቱም እንግዲህ በህመም ላይ እንደምትገኝ በብዙ ችግር ውስጥ እንዳለችም ነው እየተነገረ ያለው ማለት ነው። እንግዲህ ሚስቱ ታማሚ ከሆነች በኋላ በስርዓተ ቤተክርስቲያን አግብቷት እስከ ህይወት ፍጻሜ አብሬ ልኖር ብሎ ቃል የገባላትን ሚስቱን ስትታመም እንግዲህ እንደዚህ በዚህ ሁኔታ እንግዲህ ነጭ ውሸት እንግዲህ ሽምጥጥ አድርጎ እስከ ክህደት ድረስ አሁን ደግሞ ጥብቅ አድርጎ ሲያዝ ሚዜዎቹም ሲቀርቡበት አመነና እኔ ከማልፈልገው ሰው ጋር ነው እየኖርኩ ያለሁት። በዛ ላይ ደግሞ ታማሚ ነበረች ነው የሚለው ማለት ነው። ታማሚ ነበረች። ታማሚ ስለነበረች መታመሟን አልነገረችኝም። ሳቅ ደግሞ ያው ጠላዋት አይነት ነገር ነው። እንግዲህ ብዙ አይነት ምክንያቶች ነው እየመጡ ያሉት። ብቻ ግን ስለዚህ እንዲያው በሙሉ ልብ በሙሉ አንደበት የማውራት ሞራሉ የለኝም። ምክንያቱም በጣም ስላዘንኩኝ ማለት ነው። በጣም ስላሳዘነኝ፣ በጣም ስላዘንኩ፣ ስለዚህ ብዙም የማውራቱ እንትን የለኝም። እንግዲህ አንዲት እህታችን ደግሞ ከየት ተፈትታ እንደተለቀቀች አላውቅም። ገና ሲያዩት ሕፃን ናት፣ ግን ወሬዋ በቃ ዓለምን ዙሪያ የጨረሰች ዓለምን በቃ በስሯ ያረገች ነው የምትመስለው። እንዴት ንግግሯ ራሱ በጣም ነው የዘጋ እውነት ለመናገር ማለት ነው። ስለ ቤተ ክርስቲያን የምትናገረው የድፍረቷ ነገር፣ የድፍረት ኃጢአት አይነት ነገሮች፣ ስለ ዝሙት ያላት አመለካከት፣ ሁሉም ስለ ዝሙት፣ ስለዚህ ስለ በቃ ስለ ቆሻሻ የሚባሉ ነገሮች ሁሉ ሰው እንደሚያቀርጋ እንግዲህ ጋዜጠኛው እግረኛው እንግዲህ እኔ እንደዚህ አይነት ፊልም አይቼ አላቅም ሲላት ታውቁታላችሁ፣ ይገባችኋል። እና እንደዚህ አይነት ፊልም አይቼ አላቅም ስላት no አይተሃል ድርቅ ግግም በቃ ይቺ አማኑኤልና ይሄ እህቱ ናት እንዴ ነው ያልኩኝ። እውነት ለመናገር እህቱ ናት እንዴ ነው ያልኩኝ። ምክንያቱም እንዲህ በቃ የግድ አይተሃል አይተሃል ድርቅ አላየውም ይላል። No አይተሃል፣ ሁሉም ሰው ያያል። ጻድቅ ይመስላል፣ ጻድቅ ለመምሰል ይሞክራል፣ ግን ያያል ትላለች ማለት ነው። እና ይቺ ልጅ ገና 21 አመቷ ነው። ግን ደግሞ ከዚህ በፊት relationship ነበራት። አሁንም ደግሞ የ2 አመት relationship ውስጥ ናት። እንዴት ነው ያልገባኝ። እንዲህ መቼ ነው የሚያድጉት? ኢትዮጵያ ላይ እንደዚህ አይነት ሰዎች መቼ አድገው ነው እየመጡ ያሉት? እና ሁሉም ሰው reject እንዲያደርገ ይፈልግ ነበረ ነው የምትለው። እንግዲህ ይቺ ልጅ መፈመስ ነው የምትፈልገው። እኔ እውነት ሲገባኝ ማለት ነው በሁሉም ሰው ዘንድ በቃ ሁሉም ሰው ጋር ደርሼ ሰዎች reject እንዲያደርጉ ይፈልጋለሁ ነው የምትለው። ያ ማለት በአጭሩ ከሁሉም ሰው ጋር በዚህ አይነት ወከባ ከሁሉ ሰው ጋር እደርሳለሁ፣ በአጭሩ ደግሞ እፈምሳለሁ አይነት ነገሮች ነው እየተደረጉ ያሉት። እውነት ለመናገር ግን እኔ የምለው ማለት ነው እነዚህ ሰዎች መቼ ነው ተፈትተው የሚለቀቁት?
ከየት ነው የሚመጡት? ከአማኑኤል ነው? ከየት ነው? ምን አይነት አስተዳደግ ነው? አሁን በዚህ እድሜዋ የነበራት relationship ከእንግዲህ ከገና ገና አንደኛ ክፍል ሳልገባ እንደዚህ አይነት ህይወት ውስጥ ነበርኩኝ ብላ ስትናገር ማንያዘዋል ላይ እንግዲህ ስትናገር እንደሰማሁት ገና አንደኛ ክፍል ጀምሮ ይህን ነገር አይነበረ ትላለች እች ልጅ፣ አይነበረ እና ነፃነት ፍርሃት ነው ትላለች ማለት ነው። ነፃነት ፍርሃት ነው። ወደ ነፃነት አንድ እርምጃ በተራመዳችሁ ቁጥር ፍርሃታችሁ ይጨምራል፣ ስጋታችሁ ይጨምራል። አንዳንድ የምታወራቸው ይሄ የሆነ በቃ አውቅ ያለው ብዙ እውቀት አለኝ ብላችሁ ስትራቀቁ ያልሆነ በቃ ከስርዓት ከባህላችን የወጣ፣ ከስርዓት ውጭ የሆነ፣ ደግሞ ሌሎችን የማያስተምር። አሁን ይህን እኔ አልደግፋትም ሙሉ በሙሉ። እውነት አላት፣ አንዳንድ እንትን ላይ እውነት አላት። ማወቅ ያለብንን ነገር ማወቅ አለብን። እውነትን መጋፈጥ አለብን። Of course ነፃነት ፍርሃት አለው፣ በትንሹም ቢሆን የተወሰነ ፍርሃት አለው እንበል እስኪ። ያው ነፃነታችንን ቢናፍቀንም ያው ደስታም ፍርሃትም ብዙ ነገሮች ስለሚጋቡ ማለት ነው። ነገር ግን ይቺ ልጅ በአጠቃላይ የምትናገረው ነገር እንዴት ነው ያደገችው? አያምን ጋር ነው ያደገችው? እንዴት ነው አስተዳደጓ? በእውነት እኔ ግራ ስለገባኝ ነው። እና please my family ዎቼ ማለት ነው፣ የኔ ተወዳጆች፣ like share በማድረግ ሌሎች ቤተሰብ እንዲደርስ አድርጉልኝ። Please please like ማድረጋችሁን share ማድረጋችሁን እንዳትረሱ ማለት ነው። እና እች የሆነ አጠቃላይ ሰሞኑ እየሆነ ያለው ነገር ትንሽ አወዛጋቢ ነው ለመናገር። ምንም እኔ ምን እንደምላችሁ አላውቅም። በእውነት ግን እግዚአብሔር አምላክ ወደ ቀልባችን ወደ ልቦናችን ይመልሰን። እንዲህ ብዙ ነገሮችን እያየን እየሰማን ነው። እንግዲህ ዩቲዩብ ላይም አላስፈላጊ በቃ ጋጠወጥ የሆኑ ፎቶዎችን ሰዎች ፖስተው ገና ለ view ለ like ብለው ሳይ በጣም እስኪ ሊያስታውቀኝ ሁላ ቀረበ። ወይኔ ወይኔ መድኃኒዓለም አባቴ፣ ግን ምንድን ነው የወረደብን ወረርሽኝ? ግን ምንድን ነው እየተደረገብን ያለ ነው ነገር? እኔ እውነት በስመ አብ እየሆነ ያለው ነገር በጣም ነው የሚያስጠላው። እና ቤተሰቦቼ please like share በማድረግ አድርሱልኝ ማለት ነው።